ከዕለታት አንድ ቀን ከሰባቱ ተራራ ጀርባ ካለው ሶስተኛ ዋሻ ውስጥ ያለ አንድ እንቁላል ነበር። የሚጠበቀውም በትናንሽዬ ወንድማማች አይጠመጎጦች ነበር። ይህ እንቁላል ሊፈለፈል የደረሰ የድራጎን እንቁላል ነበር። ብዙም ሳይርቅ በአበቦች መዓዛ የታወደች ከተማ ነበረች። የቦታው አረንጓዴነት፣ የቦታው አቀማመጥና የልዕልቷ ውበት ልዩ ነበር። እሷም ራምፖንዜል ነች። ራምፖንዜል ካሜላ በነገረቻት መሰረት ክላፕሲን ልትረዳት ድራጎኑን እየፈለገችው ነበር። በአስማተኛው ጫካ ውስጥ ሲፈልጉት ነበር። ካሜላ ቃል እንደገባችው ክላፕሲ ድራጎኑን ካሳቀች ወደ ሰውነቷ ትመልሳታለች።
ራፑንዘል፣ በጣም ደክሞኛል። አንቺ ፀጉር ላይ ሆኜ ማረፍ እችላለሁ?
ራምፖንዜልም ክላፕሲን አንስታ ፀጉሯ ላይ አድርጋ መንገዷን ቀጠለች። በመንገድ ላይም አንድ ጉጉት በድብቅ እየተከታተላት ነበር።
ለጉጉቶች ጫካ ውስጥ መደበቅ በጣም ቀላል ነው።
ከትንሽ ጉዞ በኋላም የንብ ቀፎ አየች። ትንሽ ንቦች በአካባቢው ቢኖሩም ቀፎ ግን ትልቅ ነበር። ንግስቲቷ ንብ ቀፎን ትታ የሄደች ይመስልሻል ክላፕሲ?
አይመስለኝም። ተመልከቺ እዛ ጋ።
ራምፖንዜልም ባየችው ነገር በጣም ደነገጠች። ምክንያቱም ንግስቲቷ ንብ የራምፖንዜልን 3 እጥፍ ታክል ነበር። ከፊቷ መታም ቆመች። ንግስት ሆይ፣ ወደ ሰባቱ ተራሮች መሄድ ፈልገን ነበር። እሺ፣ በትክክለኛው መንገድ እየሄድን ነው ወይስ ተሳስተናል?
ሳስበው ትክክል ነን። ራፑንዘል፣ ቶሎ እንጥፋ።
አመሰግናለሁ ንግስት ሆይ፣ ብዙ ማር ትሰበስቢያለሽ ብዬ ተስፋ አደርጋለሁ። ራምፖንዜልና ክላፕሲ በቶሎ ከትልቋ ንግስት ንብ ራቁ። በመንገዳቸው ላይም ትላልቅ የሚባሉ አበቦች ተመለከቱ።
ራፑንዘል፣ እነዚህ የሚባሉ አበቦች ናቸዋ?
አዎ ናቸው። የድራገን አበቦች አፋቸውን ከከፈቱ ይባላሉ። ክላፕሲ፣ ሽሽ፣ ዝም ካልን ምንም አያደርጉም። ድምጽ የሚያሳድዱት ድራገን አበቦች እንዳሰቡት ፈጣን አይደሉም። በዝግታ እየተራመዱ እያለ ድንገት ራምፖንዜል በቶሎ ክላፕሲን እንዳታስነጥስ በፀጉሯ አፈነቻት። ግን ያ በቂ አልነበረም። ክላፕሲ አስነጠሰች። ወይኔ ጉዴ፣ ሊሆን አይችልም። ክላፕሲ ስታስነጥስ አንዱ የድራጎን አበባ ተነስቶ ወደ ራምፖንዜል አንገቱን ለጠጠ። ምን ማድረግ እንዳለባቸው አላወቁም። በፍራቻ ተፋጠጡ። ከዛም የድራጎን አበባው ትልቅ አፉን ከፍቶ ራምፖንዜልን ሊውጣት ደረሰ። ግን እሷ ፀጉሯን ለጥጣ ከባድ ድንጋይ ላይ ጠቀለለችው። አጥብቃ ይዛ ወደ ድራጎን አበባው አፍ ወረወረችው። አበባውም ድንጋዩን ለመዋጥ ሲሞክር ራምፖንዜል መሮጥ ጀመረች። ሌሎቹም ስትሮጥ መነሳት ጀመሩ። ራምፖንዜልም በፍጥነት አመለጠች። ራምፖንዜል እና ክላፕሲ በጣም ተዳክመው ነበር፣ ግን ቢያንስ አምልጠዋል። በስተመጨረሻም ትላልቅ ተራሮች ከፊታቸው አዩ። ሲያስተውሉም ተራራዎቹ በትክክል ሰባት ዋሻ ነበራቸው። ካሜላ ስትለው የነበረው ተራራ ይሄ መሆን አለበት አሉ። ራምፖንዜልም ከተራራው ጫፍ ላይ ድንጋይ አየች። ጠንካራ ጸጉሯንም ወደ ላይ ወረወረችው። ጸጉሯ ተራራው ጫፍ ላይ ተጠመጠመ። ክላፕሲም ራምፖንዜልን እየተንጠላጠለች መውጣት ጀመረች። ሶስተኛ ዋሻ ጋር ሲደርሱም ሶስት ትናንሽ አይጠመጎጦች አዩ። ወይኔ ደስ ሲሉ! ሰላም አይጠመጎጦች፣ ራምፖንዜል እባላለሁ። እዚህ አካባቢ ድራጎን አይታችሁ ይሆን?
ራፑንዜል፣ እንደዚህ ልታዋሪያቸው አትችይም፣ ይፈራሉ።
እሺ፣ እንደገና ልሞክር። ሰላም አይጠመጎጦች፣ እዚህ አካባቢ ቆንጅዬ ትንቡሽ ቡሽ ያለ ድራጎን አይታችኋል? አይጠመጎጦቹም አዎ በማለት ጭንቅላታቸውን ወዘወዙ። ከዛም ወደ ዋሻው ገቡ።
ይገርማል፣ ይሰሙሻል ብዬ አልጠበቅኩም ነበረ።
ክላፕሲም ቀድማ ወደ ዋሻው በመግባት ላይ እያለች እንቅፋት አደናቅፏት እየተሽከረከረች ወደ ዋሻው ውስጥ ገባች። ነጥራም ከሆነ አረንጓዴ ነገር ጋር ተጋጨች። እሱም ሕፃኑ ድራጎን ነበር። ሰላም! ክላፕሲ ምን ማድረግ እንዳለባት አላወቀችም። ከዛም ዘላ የሕፃኑ ድራጎን ጭራ ላይ ወጣች። ሕፃኑ ድራጎንም አሞት አጓራ። አገኘነው! ካሜላ የነገረችንን ሕፃን ድራጎን አገኘነው። ዬ! ራምፖንዜል ደስታ ላይ እያለች ክላፕሲ ጭራውን እንደጨፈለቀችው ታወቃት። ቶሎ ወረደች። ድራጎኑም አጎንብሶ ክላፕሲን አተኩሮ አያት።
ሳስበው አልወደደኝም።
እንደሱ አይደለም፣ ይወድሻል። ችግሩ መግለጽ ስለከበደው ነው። አይደለም እንዴ? ቆይ ስም ላውጣልክ። ድሬዶ በጣም ውብ ነው። ክላፕሲ፣ ጓደኝነት ብትፈጥሪ ይሻልሻል። አስታውሺ፣ በአንቺ መሳቅ አለበት። ነገር ግን ትንሹ ድራጎን ክላፕሲን አልወደዳትም ነበር። ምክንያቱም ጭራውን ጎድታው ነበር። ክላፕሲ የራምፖንዜል ጸጉር ላይ ወጥታ እያመሰቃቀለች ልታስቀው ሞከረች። ግን ድሬዶ ይሄ ምንም ሊያስቀው አልቻለም። በመቀጠልም ክላፕሲ ከቅጠል የድራጎን ምስል ልትሰራ ሞከረች። ነገር ግን ሙከራው አልተሳካም። ቅጠሉ ግመል እንጂ ድሬዶን አይመስልም ነበር። ድሬጎ ፈገግ ራሱ ሊል አልቻለም። ምናልባት እርቦት ሊሆን ይችላል። ምን መብላት ነው የሚወደው ድራገን? የድራጎን አትክልት። አዎ በትክክል። ስለዚህ የድራጎን አትክልት እንፈልግለት። ከዚያም ወደ ቤተ መንግስት እንሂድ። ሕፃኑ ድራጎን ድሬዶ ራምፖንዜልን በጣም ወዷት ነበር። አብሯትም ወደ ቤተ መንግስት መሄድ ጀመረ። ብዙም ሳይርቁ ግን ጉጉቱ አሁንም እየተከታተላቸው ነበረ። ጉጉቱ የክፉዋ አስማተኛ የዚኒያ ጓደኛ ነው። ጉጉቱ የተላከው በከተማው ኃይለኛ አስማተኞች ነበረ። ካሜላ፣ ዚያ፣ ሄላና ቬጋ። ለካሜላ ስለ ድራጎኑ ተናገረ።
ድራጎኑን አያገኙትም ብላችሁ ነበር። ተሸውዳችኋል፣ አግኝተውታል።
ግን ይሄ የማይሆን ነገር ነው። ስለ ድራጎኑ ዋሽቻለሁ። እንዴት ሊሆን ቻለ? ስለዚህ ራምፖንዜል ድራጎን አላት አሁን?
አውቃለሁ፣ ማይታመን ነው።
እንግዲህ ሁላችንም ተባብረን እቅድ አውጥተን ሁሉንም ልዕልቶች ማጥፋት አለብን።